በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ ባለፈው ሳምንት የጀመረውን መንፈስ ቅዱስ የሚለውን ትምህርታችንን እንቀጥላለን። አሁን ዛሬ አምስተኛውን ቁጥር 5ን እናያለን እና ስንነጋገር ባለፈው ሳምንት የተነጋገርነውን ትንሽ ብንመለከት ይሄ የእግዚአብሔር መንፈስ መንፈስ ቅዱስ በዚህ በመጽሐፍ ቅዱስ ላይ የተጠራበትን ነው የምናየው እና ያየነው ስሞቹ መንፈስ ቅዱስ ተብሎ ተጠርቷል። የጸጋ መንፈስ ተብሎ ተጠርቷል። የሚያቃጥል መንፈስ ተብሎ ተጠርቷል። የእውነት መንፈስ ተብሎ ተጠርቷል እያልን የሕይወት መንፈስ ተብሎ ተጠርቷል። የእውቀትና የጥበብ መንፈስ ተብሎ ተጠርቷል እያልን ቀጥለን ያለውን ካየን በኋላ ነው ያቆምነው። ዛሬ ደግሞ በዚያው ርዕስ ውስጥ የቃል ኪዳን መንፈስ ተብሎ ተጠርቷል። ሰባተኛ የቃል ኪዳን መንፈስ ተብሎ ተጠርቷል። ኤፌሶን ምዕራፍ 1 ቁጥር 13 እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እግዚአብሔር ስሙ የተባረከ ይሁን። የተስፋ መንፈስ ተብሎ እውነትም ነው ወገኖቼ፣ ዛሬ ይህን መልእክት የምትሰሙ አንድ ነገር እነግራችኋለሁ። ጌታችን ኢየሱስ ክርስቶስን ካገኛችሁ በኋላ የሆነውን ነገር አስቡ። በውስጣችሁ የሚኖረው የእግዚአብሔር መንፈስ ከማንም በላይ ቅርብ ሆኖ የተስፋ መንፈስ ሆኖ ተስፋ እየሰጣችሁ እዚህ እንዳደረሳችሁ ብዙዎች ሰዎች ስትናገሩ ሰማለሁ። በተለያየ ዙሪያ በተለያየ የዓለም ክፍል በሚሄድበት በአገልግሎት በሚሄድባቸው ቦታዎች ሁሉ ያገኘሁት ነገር ይሄ ነው። አንዳንድ ሰዎች እንዲህ ይላሉ፣ አለ እግዚአብሔር መንፈስ ቅዱስ እኮ እኛ ምንም አይደለንም ይላሉ። የእግዚአብሔር መንፈስ እሱ ባይረዳን ኖሮ፣ ባይደግፈን ኖሮ፣ መንገዱ ይሄና ያ ነው ባይለን ኖሮ፣ ባይመራን ኖሮ፣ ወደ እውነት ሁሉ ባይመራን ኖሮ እኛ በዓለም በሚፈጠሩ ነገሮች ተይዘን ተሰነካክለን እንወድቅ ነበር ይላሉ። እውነትም ነው። እኔም በአገልግሎት ያየሁት ይህንን ነው። የእግዚአብሔር መንፈስ ጋር ቅርብ ካልሆንን በስተቀረ ወገኖች አንድ ነገር እነግራችኋለሁ። ጋንንታዊ አሰራር፣ የጨለማ የርኩሰት ኃይል የተለያየ ነገርን ያደርጋል። ጳውሎስ እንደ ቆሮንቶስ ሰዎች ሲናገራቸው የእርሱን ሐሳብ አንስተውምና ይላል። ሐሳብ ወደ አእምሮ፣ ወደ ቅዱሳን አእምሮ ክፉ ሐሳብን የሚልክ ነው። ነገር ግን የእግዚአብሔር ቃል በሙላት ካለብን ከመንፈስ ቅዱስ ከእግዚአብሔር መንፈስ ቅዱስ ጋር የተጣበቅን ከሆንን በዓለም ላይ ያለውን የጨለማን እርኩሰት አልፈን መሻገር የምንችልበት ኃይል አለን። ምክንያቱም የተስፋው መንፈስ በእኔና በእናንተ ውስጥ ነው። ሌላው ስምንተኛ የክብር መንፈስ ተብሎ ተጠርቷል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ስለ ክርስቶስ ስም ብትነቀፉ ይልና የክብር መንፈስ የእግዚአብሔርን መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። የክብር መንፈስ እውነትም የክብር መንፈስ ነው። እውነት ይገርማል። የክብር መንፈስ በዚህ ጊዜ ጳውሎስ የሚናገረው ነገር እዚያ ተሰደው ለነበሩ በጋላትያ፣ በጵንፍልያ፣ በዚያ በተለያየ ቦታ ተሰደው ላሉት ለነሱ እሱ የሚነግራቸው ነገር ይህንን ነው። ከእግዚአብሔር መንፈስ ቅዱስ ጋር ተጣበቁ። እሱ የሚያደርገው ነገር ይሄ የክብር መንፈስ ስለ ክርስቶስ ኢየሱስ በምትነቀፉበት ጊዜ በዚያን ጊዜ የሚመጣ ኦ ስሙ የተባረከ በመከራ ጊዜ የሚገኝ መንፈስ ነው ይላቸዋል። ይሄ የክብር መንፈስ ኦ ስሙ የተባረከ ይሆን። በመከራ እየተጎሳቆልን ባለንበት በዚያ የክብር መንፈስ እግዚአብሔር ስሙ የተባረከ። ሐዋርያት ሥራ ምዕራፍ 16 ላይ ያቺ ሴት በሐዋርያት ሥራ ምዕራፍ 16 ያ የርኩሰት መንፈስ ያንን የጥንቆላ መንፈስ በዚያ እየተመራች ፊልጵስዩስ ይመለክ የነበረ ፒቶን ተብሎ የሚጠራ ዘንዶ ታመልክ የነበረች ሴት ያቺ ሐዋርያት ሥራ ላይ ያለችው ያቺ ሴት የእነዚያን ጳውሎስና ሲላስ እነዚህ የልዑል አምላክ ባሪያዎች ናቸው እያለች ስትል ጳውሎስ በመንፈሱ ተቸገረ ይላል። ይሄ ነገር ትክክል አይደለም አለ። ምን ለማለት ፈልጋ ነው? እኔ በማገለግለው በፒቶን መንፈስ ያገለግላሉ ብላ ስማቸውን ልታጠፋ ስትል ዘወር ብሎ የእግዚአብሔር መንፈስ ነገረውና ገሰጸውና ወጣ ይላል። የትርፋቸው ተስፋ ሲጠፋ ጳውሎስና ሲላስን ወደ እስር ቤት ከተቷቸው። እዚያ እስር ቤት በነበሩ ጊዜ ግን በመንፈቀ ሌሊት እነሱ ኦስኮዲና። አንዳንድ ጊዜ እንዲህ ብላችሁ አስቡ። በመከራ ጊዜ የሚያልፈው ይሄ የክብር መንፈስ ስለ ክርስቶስ ኢየሱስ በምንነቀፍበት መከራ በምናይበት ጊዜ ይኖራል። የእግዚአብሔር ቃል እንደሚናገረው ሬስካዱል አስካዶ ሆቶዲና ማጂ ነፃ የሚያደርግ የእግዚአብሔር መንፈስ እዚያ ያሉበትን ቤት ያሉበትን ወህኒ ቤት የአምልኮ ቤት ያደርጉት ዘንድ የመጣ የክብር መንፈስ የተነቀፉለት ጌታ ስሙ የተባረከ ይሁን። መጣ። እዛ እስር ቤቱን የአምልኮ ቤት ሊያደርግ መጣ። በመንፈቀ ሌሊት ስሙ የተባረከ ይሁን። በመንፈቀ ሌሊት ማምለክ ጀመሩ። በመንፈቀ ሌሊት እግዚአብሔር ስሙ የተባረከ ይሁን። ገናናው ንጉሥ ትመሰገን ይገባሃል፣ ትከበርም ይገባሃል። ጌታ ሆይ አንተ ብቻ ታላቅ ነህ፣ ማንም ሊቀርበው በማይችል ብርሃን ትኖራለህ እያሉ የሚዘምሩ ይመስላል። እግዚአብሔርን የሚያከብሩ ይመስላል። ወህኒ ቤቱን የአምልኮ ቤት ያደረጉት ይመስላል። ወህኒ ቤቱን ቤተ ክርስቲያን ያደረጉት ይመስላል። እነዚህ የእግዚአብሔር ባሪያዎች እነሱ ላይ የወደቀ፣ እነሱ ላይ ያረፈ፣ እነሱን ከዛ ከእስር ቤት የነበረውን ያንን የእስር ቤቱን ያንን ክብደት ከላያቸው ላይ ያነሳ የእግዚአብሔር የክብር መንፈስ ይህን መልእክት ለምትሰሙ ሁሉ በእናንተም ላይ ይወድቃል፣ በእናንተም ላይ ስራ አለው። እግዚአብሔር ስሙ የተባረከ ይሁን። ዘጠነኛ የእግዚአብሔር እና የክርስቶስ መንፈስ ተብሎ ተጠርቷል። ሮሜ ምዕራፍ 8 ቁጥር 9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ስሙ የተባረከ ይሁን። ለዚህ የከበረ ነገር ያበቃን ጌታ ስሙ ብሩክ ይሁን። እግዚአብሔር መንፈስ ቅዱስ የሚያድርብን ማደሪያዎቹ እንድንሆን ያደረገን ስሙ ብሩክ ይሁን። ገናናው ንጉሥ፣ ኃያሉ ንጉሥ ይህን መልእክት ለሚሰሙ ሁሉ አንተ እንድትሰራ፣ አንተ ድንቅ ነገር እንድታደርግ፣ እነዚህ ሴት ባሪያዎች ወንድ ባሪያዎች እንድትረዳ እግዚአብሔር የዘላለም አምላክ ክብር እንዲሆን ጸልያለሁ። መነሳት እንዲሆን ጸልያለሁ። ሻገር እንዲሆን ጸልያለሁ። ሪስካላባዶስ ኮዲላባጂና ማግሎረዲያንት በኢየሱስ ስም ይነሱ እንድትረዳቸው። አስረኛ አጽናኝ ተብሎ ተጠርቷል። ዮሐንስ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል እያለ ይናገራል። የክብር አምላክ እግዚአብሔር ባሪያዎችን እርዳ፣ ደግፍ። ስለ ሁሉ ክብር ላንተ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።